እኔ ፋንታሁን ዋቄ እባላለሁ። የሞዓ ተዋሕዶ የግብረ ኃይል አባል ነኝ።
ዶክተር ወንዶሰን አሰፋ የሞዓ ተዋሕዶ ግብረ ኃይል አባል።
ዶክተር ዘራየው ስም ይባላለሁ። የሞዓ ተዋሕዶ ግብረ ኃይል አባል።
እንደሚታወቀው ይሄ እንግዲህ ይሄ አገር ትልቅ ረጅም ታሪክ ያለው መንፈሳዊም ባህላዊም እና መንግስታዊ መዋቅራት የኖሩበት አገር ነው። ከቅርብ ጊዜ ወዲህ ካለፉት የተወሰኑ አስርት ዓመታት ወዲህ የሃይማኖትና የባህል መዋቅራት መንግስት በተሰኘው መዋቅር የመደፈር ያለመደመጥ ችግር አጋጥሞታል። በተለይ በተለይ ኦርቶዶክስን በሚመለከት ባለፉት 30 40 ዓመታት፣ በተለይ ባለፉት 4 ዓመታት በቤተ ክርስቲያኒቷ ላይ የሚደርሰው ጥቃት፣ በምዕመናኗ ላይ የሚደርሰው ጥቃት ባለ ጉዳዩ ተጠቂው ቢያመለክትም ቢጮህም ቢያለቅስም ምላሽ አላገኘም። በተለመደው የአገልግሎት መዋቅራት ሙከራ እየተደረገ ነው፣ ችግሩ እንዲቀረፍ መንግስት እንዲሰማ የተለያዩ ማህበራት ተቋቁመው ከመንግስት ጋር በየደረጃው ተደራድረዋል፣ ተነጋግረዋል። ይሁን እንጂ አሁን እንደምናየው ጥቃቱ እየጨመረ እንጂ እየቀነሰ አይሄድም። ግልጽ እየሆነ የመጣው ነገር ምንድነው? ጥቃቱ ስርዓታዊ፣ ርዕዮተ ዓለማዊ፣ መዋቅራዊና ግብ ያስቀመጠ መሆኑ ግልጽ ወጥቷል። አሁን ይሄን ከሚመሰክሩ ስርዓታዊ፣ መዋቅራዊና ርዕዮተ ዓለማዊ መሆኑን ከሚመሰክሩ ጉዳዮች መካከል ኦርቶዶክስ ሆኖ የተጠቃ አይካስም። ጥበቃ በመጀመሪያ ደረጃ ዜጎች መጠበቅ የሚገባው መንግስት ለኦርቶዶክሳውያን ጥበቃ አያደርግም። ሁለተኛ ደረጃ ከአቅሙም በላይ ይሁን ታቅዶም ይሁን ከተፈጸመ በኋላ ተጎጂዎችን መልሶ አይክስም፣ የተፈናቀሉትን አያቋቁምም፣ ጎጂዎቹን አጥቂዎቹን ለፍርድ አያቀርብም። በጣም የሚያስደነግጠውና ነገሩን ትኩረት እንዲሰጠው የሚያስፈልገው የመንግስት ሚዲያዎች ሁሉ እነዚህን ጥቃቶች ለመሰወር ይሞክራሉ። ሚዲያዎቹ ብቻ ሳይሆኑ ሚዲያውን የሚመሩ ባለስልጣናትና የሀገሪቱ መሪዎች በኦርቶዶክሳውያን ላይ ከፍተኛ ጥቃት በሚደርስባቸው ዕለታትና ቀናት ሁሉ ሌላ አጀንዳ ለሚዲያው በመስጠት ጉዳዩን ትኩረት ለመንሳት ሲሞክሩ ይታያል። በሶስተኛ ደረጃ ዓለም አቀፍ ዲፕሎማቶችም ዓለም አቀፍ የሰብአዊ መብት ተከራካሪዎችም ስለ ኦርቶዶክሳውያን መጠቃት ፈጽሞ አይናገሩም። ምሳሌም ብናነሳ አንድ ትልቅ እና አስደንጋጭ ጥቃት የነበረው ሻሸመኔ የሚባል ትልቅ ከተማ ሲቃጠል ነበር። በሳምንቱ በወላይታ በፖለቲካ ምክንያት ሞት ተከትሎ ነበር። የዓለም ሚዲያዎች እና የሀገር ሚዲያዎች በሙሉ ያተኮሩት ወላይታ ላይ በፖለቲካ ምክንያት የተፈጠረውን ሲዘግቡ፣ ከተማ ሙሉ ኦርቶዶክስ እየተፈለገ ሲታደንና ንብረቱ ሲወድም አንድም የሀገር ውስጥና የውጭ ለመዘገብ ፈቃደኛ አልነበሩም። ይህን ሁሉ አጠቃለን ስናይ አሁን ያለው መደበኛው የኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅርም ማህበራትም የአገልግሎት ስብስቦችም የሚያሰሙት ጩኸት አልሰማ ስላለ ሞዓ ተዋሕዶ የሚለው ግብረ ኃይል አስፈላጊ ሆኗል። ለምን ያስፈልጋል? ትኩረት በመስጠት መዋቅራዊ፣ ስርዓታዊና ርዕዮተ ዓለማዊ ጉዳዮች መኖራቸውን በደንብ አጉልቶ ህዝቡ ራሱን ከጥፋት የሚከላከልበት መንግስት ምላሽ የሚሰጥበትን ግፊት ለማስተባበር የተመሰረተ ግብረ ኃይል ነው። ይህን ግብረ ኃይል ከዚህ በፊት ይህን የሚመስል ነገር ስላልነበረ ሌሎቹን ኃይል ለማሰባሰብና መልስ ለማሰጠት የተመሰረተ ልዩ የሆነ የህልውና ጉዳይ ስላጋጠመው ቤተክርስቲያን ክርስትና ኢትዮጵያ ውስጥ በአሁኑ ጊዜ ያንን ለመታደግ የተቋቋመ ነው።
ግብረ ኃይል የተባለበት ትልቁ ምክንያት ስራውን በትክክል የሚገልጽ ስያሜ ስለሆነ ነው። አሁን መምህር በደንብ አድርጎ አብራርቶታል። በሆኑ ሰዎች በተሰበሰበ ወይም በተቋቋመ ማህበር፣ ለሆኑ ዓላማ ለአገልግሎት ስራዎች ለተደራጁ ድርጅቶች ወይም በእንደዚህ ሁኔታዎች ብቻ የሚከወን ስራ አይደለም። ምንድነው የታሰበው? ይሄ ግብረ ኃይል በ10 ሚሊዮኖች የሚቆጠሩ ሰዎች የሚሳተፉበት፣ እያንዳንዱ ሰው የየራሱን ድርሻ የሚከውንበት፣ የሁሉም ሰው ቤት፣ የሁሉም ማህበር ቤት፣ የሁሉም ምእምን፣ የሁሉም ኦርቶዶክሳዊ በጋራ ሆነን የምንሰራበት መንገድ ነው። ይሄ እንትን አይደለም፣ ማህበር አይደለም፣ ድርጅት አይደለም፣ መንገድ ነው። ስለዚህ በዚህ መንገድ ላይ ይህንን በደንብ ይገልጻል በሚል ነው እንግዲህ ይህን የሚያስተባብረው ግብረ ኃይል የሚል ስያሜ የተሰጠው። ሁለተኛ፣ ይሄ ነገር የተጀመረው የአጀንዳ አንድነትን ለማምጣት፣ አጀንዳችን ግልጽ ነው። የህልውና አደጋ አጋጥሞናል። ቤተ ክርስቲያናችን ተደፍራለች። የአባቶቻችን ክብር ተነክቷል። ምዕመናኖቻችን እየታረዱ ነው። ቤተ ክርስቲያንን የሚያገለግሉ፣ ቀድሰው የሚያቆርቡ ካህናቶቻችን እንደ በግ እየታረዱ ነው። አብያተ ክርስቲያኖቻችን እንደ ጧፍ እየነደዱ ነው። በሚሊዮን የሚቆጠሩ ኦርቶዶክሳውያን ስደት ላይ ናቸው ያሉት። ስለዚህ ይሄ እያንዳንዱን በተለይ በእምነት ውስጥ ያለ ኦርቶዶክሳዊ ነኝ የሚልን ሰው በሙሉ፣ ሁሉንም ሰው የሚመለከት ነገር በመሆኑ ይሄ ግብረ ኃይል የሚለው ነገር በጣም ብዙ ሰው ለመያዝ ስለሚያስችል እንደዚህ ተሰይሟል። ሁለተኛው ይሄ ነው። ሶስተኛው ደግሞ የጊዜ ጉዳይ ነው። ግብረ ኃይል ወይም task force የሚቋቋመው አጠር ባለ ጊዜ አንድን አጀንዳ ጀምሮ ለመጨረስ የሁሉም ሰው ትብብር ስለሚያስፈልግ ነው። ስለዚህ በእነዚህ በሶስት ምክንያቶች ነው ግብረ ኃይል የሚባለው ስያሜ የተመረጠው።
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ ሞዓ ተዋሕዶ አስፈላጊነቱን በተረዳነው ልክ በተለይ ኦርቶዶክሳዊ ግብረ ኃይል እንደመሆኑ መጠን ዋናው ትኩረቱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ከህልውና አደጋ መታደግ እንደሆነ በዝርዝር ተቀምጧል። ከዚያ ባለፈ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመዋቅር በአደረጃጀት ደረጃ ከጠቅላይ ቤተ ክህነት እስከ አጥቢያ ቤተክርስቲያን ራሱን የቻለ አደረጃጀት አለው። በዚህ ውስጥ ደግሞ በጣም ብዙ የሚሆኑ አገልግሎት የሚሰጡ አገልጋዮች አሉ። በማህበር ስንል በብዙ አይነት የማህበር አደረጃጀቶች አሉ። በሰንበት ትምህርት ቤት ውስጥ አሉ። በማህበራት ህብረት አለ። በጣም ብዙ አይነት አደረጃጀቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አሉ። አሁን የቤተክርስቲያናችን አገልግሎት ስንመለከት ሞዓ ተዋሕዶ ከነዚህ ሁሉ ባለድርሻ አካላት ጋር እንዴት ነው የሚሰራው የሚለው መሰረታዊ ጥያቄ ሲነሳ ሞዓ ተዋሕዶ በመተባበር፣ በመተጋገዝ ብዙዎች እየሰሩት ላሉት ወይም ደግሞ እያደረጉት ላሉት የአገልግሎት አስተዋጽኦ አጋዥ ኃይል ሆኖ ነው የሚመጣው። ምክንያቱም ሞዓ ተዋሕዶ መተካት ወይም የሚተካው ኃይል የለም። ነገር ግን የሚያግዘው፣ የሚደግፈው፣ በተለይ ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም ብዙ የቤተክርስቲያን አገልጋዮችና ማህበራት እንደመኖራቸው መጠን ከሰንበት ትምህርት ቤቶች ጋር፣ ከማህበራት ጋር በሚኖረው ሂደት ውስጥ በመተጋገዝና በመተባበር ቅድም እንደተጠቀሰው የአጀንዳ አንድነት ኖሮ ማዕከላዊነቱን ጠብቆ ወጥ በሆነ መልኩ ጥያቄዎችን በመፍጠር ይሰራል። ትልቁ ዋና ዓላማውም የመተጋገዝን መንፈስ፣ የመረዳዳትን መንፈስ፣ በዛ ላይ ደግሞ ተነጣጥለን ሲቆምና በህብረት ሲቆም ውጤቱ ይለያል። ስለዚህ ኦርቶዶክሳውያን በጋራ የሚቆሙበትን ምዕራፍ መጀመር እንድንችል ነው ከባለድርሻ አካላት ጋራ በመተባበርና በመተጋገዝ መስራት ያስፈለገበት ምክንያት። ዋናው ቁልፍ ጉዳይ እንደ ዓላማ የሚነሳውም ዓላማዎቻችንን ለማስፈጸም የምንነሳበትም ዋናው ቁልፍ ጉዳይ ይህን ኃይል፣ ይህን ህብረት፣ የኦርቶዶክሳዊ ስብስብ በሙሉ የጋራ ጉዳይ ኖሮት ምንድነው የሚባለው stakeholders platform management የሚባል አለ። ብዙ አካላት አሉ። ያን ደግሞ well managed ሆኖ በመተጋገዝ ለአንድ ዓላማ መቆም ነው። ስለዚህ በዚህ ሂደት ውስጥ ከሁሉም አካላት ጋራ፣ ቤተክርስቲያን ውስጥ በሚያገለግሉ ከሁሉም ጋራ በመተባበር፣ በመከባበር ለጋራ አጀንዳ አብሮ የመስራት ባህልን፣ ስርዓትን ይዞ ይመጣል ማለት ነው።
ምንድነው objective ኦች አሉት። የመጀመሪያው ነገር እያንዳንዱ ኦርቶዶክሳዊ ከዘር ፍጅት እንዲድን እና በህይወት እንዲተርፍ፣ ሁለተኛ እያንዳንዱ ኦርቶዶክሳዊ ወይም በማህበር የተሰበሰበ ይሁን በግል ያለ በየአጥቢያው ያለ ሰው ለኦርቶዶክሳዊት ቤተክርስቲያን አቅም እንዲሆን፣ ከዛ ደግሞ እኛ ኦርቶዶክሳውያን የሀገር ባለቤትነታችንንም ማረጋገጥ ናቸውና እነዚህን ነገሮች ለማስፈጸም ሰላማዊና ህጋዊ የሆኑ መንገዶችን እንጠቀማለን። ሰላማዊና ህጋዊ የሆኑ መንገዶችን exhaust እናደርጋለን መጀመሪያ። ከዛ ቀጥሎ የምናደርገው ነገር ምንድነው? ጥያቄዎቹ እስኪመለሱ ድረስ ተከታታይነት ያላቸው የሰላማዊ ትግል ስልቶች ወይም እምቢተኝነት ይቀጥላል ማለት ነው፣ ጉዳዮቹ እስኪፈጸሙ ድረስ። እዚህ ላይ ዝርዝሩ በየሳምንቱ ወይም በየወቅቱ የሚገለጽ ሆኖ ግን ከአሁን በፊት በዓለም ላይ ባልተለመደ መልኩ ኦርቶዶክሳዊ ባህልና ትውፊትን መሰረት ባደረገ መልኩ ኦርቶዶክሳዊ መልክና ይዘት ያለው የአባቶቻችንን ባህል እና አስተሳሰብ በሚገልጥ መልኩ ጉዳዩ እስኪፈጸም ድረስ ይቀጥላል ማለት ነው።
ቅድም መግቢያ ላይ እንዳልነው በኦርቶዶክስ ላይ የተደቀነው የህልውና አደጋ መዋቅሩን ማዳከም፣ ማፈራረስ፣ ተዋህዶ የኦርቶዶክስ ተዋህዶ አስተምህሮ መሰረት የሆነውን አንድነት በምንደኛም በፖለቲከኛም በምን ማላላት፣ የአባቶችን ክብር መቀነስ፣ ኦርቶዶክሳውያን ገበሬዎችን የከተማ ነዋሪዎችን ሁሉ የማድሄት፣ የመግደል፣ የማፈናቀል ነው ብለናል። ይሄ በጣም ትልቅ ነው እና ትግሉ የሚቀጥለው እነዚህ እስኪቆሙ ነው። መቆማቸው ደግሞ ጊዜያዊ ሳይሆን ስርዓታዊ፣ ህገ መንግስታዊ ጥቃቱ ልክ ስርዓታዊ ህጋዊና በህግ ሽፋንና በርዕዮተ ዓለም እንደሆነ ሁሉ መፍትሄዎቹም ስርዓታዊ፣ መዋቅራዊና ህጋዊ መልክ እስኪያገኙ ድረስ ኦርቶዶክሳውያንን ማንቀሳቀስ ነው ዓላማው ማለት ነው።
ይሄ መሰረታዊ ጥያቄ ነው እውነት ለመናገር። ምክንያቱም ዋናው ቁልፍ ጉዳይ ሞዓ ተዋሕዶ ሲመሰረት ሁለት አይነት አመለካከቶች እንደሚኖሩም እንጠብቃለን። በተለይ ከቤተክርስቲያን አገልግሎት ውጭ ወይም ከቤተክርስቲያን ውጭ በሆኑ አካላት ዘንድ አንደኛው በጥርጣሬ ሊያይ የሚችል ይሆናል። ሁለተኛው ደግሞ የጋራ አጀንዳ በመፍጠር ጥሩ ምልከታ ሊኖር እንደሚችል እንገምታለን። ሞዓ ተዋሕዶ ከቤተክርስቲያን ውጭ ካሉ አካላት ጋር በተለይም የሌሎች እምነት ተከታዮች ጋር የሚኖረው ግንኙነት በምን መልኩ ነው ስንል ሁለት መሰረታዊ ጉዳዮች አሉ። ሞዓ ተዋሕዶ የኦርቶዶክሳውያንን መብት እንዲከበር ሲጠይቅ የሌላውን መብት እንዲገፈፍ አይፈልግም፣ በአቋም ደረጃ ማለት ነው። ምክንያቱም በእኛ የሆነውን እንደምንጠላ ሁሉ በሌላውም እንዲሆን አንፈልግም። ይሄ መሰረታዊ አቋማችን ነው። ብዙ ጉዳዮች አሉ። እንደውም እግዚአብሔርን የምናመሰግነው በእነዚህ ጊዜያት ውስጥ በጣም የተሻለ ግንዛቤ እየተፈጠረ መጥቷል። ከሌላ እምነት ተቋማት ሆነው በቤተክርስቲያን ጉዳይ ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስትገፋ፣ ጫና ሲደርስባት፣ በሆነውም ባልሆነው ምክንያት ስትጎነተል ቤተክርስቲያኒቱን በዚህ መልክ ማስተናገድ አይገባም ብለው የኦርቶዶክሳውያንን ድምፅ የሚጮሁ ብዙ ተቋማትም በግለሰብም ደረጃ በሌላ እምነት ውስጥ ያሉ መምህራንም መምጣት ጀምረዋል። የምንፈልገውም ይህንን ነው። ምክንያቱም ኦርቶዶክሳዊነት ለኛ እምነት ሲሆን ደግሞ በሌሎች እይታ ሲታይ ደግሞ የጋራ የሆኑ ነገሮች አሉ። የጋራ ሀገር አለ። በጋራ እንዲኖረን የምንፈልገው የዲሞክራሲያዊ ስርዓት ግንባታ አለ። በጋራ እንዲኖረን የምንፈልገው የሰብአዊ መብት መከበር አለ። አሁን ኦርቶዶክሳዊነት ወይም ኦርቶዶክሳውያን ሲነኩ ሰብአዊ መብታቸው እየተነካ ነው የሚሄደው፣ አለመረጋጋት እየተፈጠረ የሚሄደው። ስለዚህ በጋራ አጀንዳዎቻችን ላይ አብሮ መስራት፣ አብሮ መቆም፣ የቤተክርስቲያኒቱን ጥቃት እንዲቆም ከሚጮሁ፣ ከሚተባበሩ አካላት ጋር ሁሉ በመደጋገፍ፣ በመተባበር ሞዐ ተዋሕዶ ይሰራል። ምክንያቱም ይሄ ሃይማኖታዊ ጉዳይ ብቻ አይደለም። አንድ ሀገር ውስጥ ነው ያለነው። አንድ ማህበረሰብ ውስጥ ነው ያለነው። በመተጋገዝ ስንኖር ብቻ ነው ለውጥ የሚመጣውና ከሌሎች የእምነት ተቋማት ጋር የሚኖረን ግንኙነትም የመተባበር ስርዓትም በዚህ መልኩ የተቃኘ ይሆናል ብለን እናምናለን።
ሞዐ ተዋሕዶ አዎ የግብረ ኃይሉ የግል ጥያቄ አይደለም። በመሬት ላይ የተፈጸሙትን እየተፈጸሙ ያሉትን ነገሮች አንስቶ ለሁሉም የመጣ ለሚሊዮኖች ሊመለስ የሚገባ ነው እና ይህ ጉዳዩ የሚመለከታቸው ማንኛውም ኦርቶዶክሳውያን ሊያደርጉት የሚገባቸው ነገሮች ከፋፍለን ማየት ጠቃሚ ነው። አንደኛ በስብስብ ያሉት የሚያደርጉት አለ። በማህበር ደረጃ፣ በሰንበት ትምህርት ቤት፣ በግብርና፣ በትምህርት፣ በመምህርነት፣ በነጋዴነት እነዚህ ሁሉ የራሳቸውን ድርሻ ራሳቸው አስበው ይሄ ጥያቄ የሚመለስበትን አሰላስለው በያሉበት የሚሰሩት እንዳለ ሆኖ የግብረ ኃይሉ መሪዎች የሚሰጧቸው ሰባቱን ጥያቄ እናስመልስበታለን የምንላቸው ምንድን ነው የሚባለው የሂደት ደረጃዎች አሉ። እነዛ ሂደት ደረጃዎች ለህዝቡ ይገለጣሉ። ስለዚህ ህዝቡ በፍጥነት ያን እያዳመጠ እየተከታተለ የአጀንዳ አንድነቱ ሳይሸርሸር ቅድም ስመልስ ጣልቃ ገብተው ሊከፋፍሉን የሚሞክሩ እንደሚኖሩ አውቀው ከዛ ተጠብቀው የአጀንዳ አንድነቱን ጠብቀው በጊዜያዊና በወቅታዊ ጉዳይ ሳይጠለፉ ጥያቄዎችን በየደረጃው ማስመለስ ይጠበቅባቸዋል። ከዚህ መካከል ለምሳሌ ይህ ድምፅ የሚሊዮኖች ለመሆኑ ማረጋገጫው ምንድን ነው ብሎ ሰው ቢጠይቀን ግብረ ኃይሉ በሚሰጠው መመሪያ መሰረት ድምፅ የሚያሰሙበት፣ ተፈራርመው ለመንግስት ለሚመለከተው የሚያቀርቡበት፣ ግፎችን አደራጅተው የሚያስታውቁበት ሊኖር ይችላል እና ዝርዝሩ ይገለጣል ማለት ነው። ዝርዝሩ ይገለጣል። የአጀንዳ መበታተንን ግን እና የሌሎችን አጀንዳ መቀበልን ህዝቡ ሁሉ አሻፈረኝ ማለት አለበት። ዋናውን ነገር መመለስ አለበት። ይሄ ነገር ይሄ ንቅናቄ የተጠቂዎች ንቅናቄ ነውና አንዳንዶች ምናልባት ራሳቸውን በአጥቂ ወገን የፈረጁት ጥቃቱ ቀጣይ እንዲሆንና እንዲያጠፉን ለማመቻቸት ለዚህ ንቅናቄ እኛ ያላሰብነውን ስም ሊሰጡት ይችላሉ። ለምሳሌ አክራሪዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት ሌሎችን ሲጨቁን ነበር ብሎ ለብዙ ጊዜ ከመጮኻቸው የተነሳ ይህን ድምፃቸውን የተቀበሉ ወጣቶችን ይኸውና እነዚህ ሞዓ የሚባሉት የቀደመ ጭቆና ሊመልሱ ነው ብሎ ሊከሱን ይችላሉ። ይሄ ፈጽሞ ፈጽሞ ሐሰት ነው። በመጀመሪያ ትርክት ገና አዋቂዎች በመረጃ በማስረጃ ያልተከራከሩበት ነው። ወጣቶች በዚህ እንዳይታለሉ ማሳሰብ ያስፈልጋል። ይሄን እንጠብቃለን። ኦርቶዶክሳውያን ከቀድሞ ጀምሮ ቤተ መንግስቱንም ቤተ ክህነቱንም በያዙበት ዘመን እንኳ ያፈናቀሉት ሰው የለም፣ ያረዱት ሰው የለም። ጦርነቶች በሙሉ ኦርቶዶክሳውያን ራሳቸውን ለመከላከል ከጥፋት ራሳቸውን ለማዳን ያደረጉት እንጂ የሀገርን መልክ ለመቀየር status quo ለመቀየር ሌላውን ዝቅ ለማድረግ የሰሩበት ዘመን የለም። በሌለን ታሪክ የሚከሱን ሰዎች ያን ሐሰት ትርክታቸውን የጋቱትን ትውልድ በተሳሳተ መንገድ እንዳይቀሰቅሱት ትልቅ ስጋት ስላለን ሞዐ ተዋሕዶ የቆመው የኦርቶዶክሳውያንን ጥፋት ሂደት ለመከላከል ስለሆነ በሐሰተኛ ትርክት ከአጥፊዎች ጋር ከመቆም ይልቅ ከፍትህ ከእውነትና ከኦርቶዶክስ ጋር እንዲቆሙ ማሳሰቢያ መስጠት ያስፈልጋል። ሁለተኛው ሰዎች ሊከሱን የሚችሉት ለምሳሌ ዘረኞች፣ ሃይማኖት ውስጥ ያሉ ዘረኞች ዘረኝነታቸውን ለማስቀጠል ሲባል ይህ ሞዐ ተዋሕዶ የተባለው እከሌ የሚባል ብሔረሰብ የወከለ ነው ሊሉ ይችላሉ። ምክንያቱም አይናቸው የሚያየው በብሔር በቋንቋና በቦታ ብቻ ስለሆነ እውነትና ፍትህን የማየት ስንኩልነት ስለሚያጋጥማቸው ሞዐ ተዋሕዶን በቦታ በቋንቋ ሊመድቡ ይችላሉ። ይሄም ሐሰት ስህተት ነው። የኛ ዓላማና ግብ እነዛን ሰባቱን ጥያቄዎች ለማንም አይነት ብሔር፣ ለማንም አይነት ቋንቋ፣ ለማንም አይነት ቦታ ሳንሰጥ ኦርቶዶክስ ስለሆነ ለተጠመቀ፣ ከስላሴ ለተወለደ፣ ሰማያዊ ልደት እንዳለው ለሚያምን የሰው ልጅ በሙሉ መፍትሄ እንዲሆን ያቀረብነው ስለሆነ ይሄም የማይሰራ ክፉ ፕሮፓጋንዳ እንደሚሆን እንጠብቃለን። በዚሁ አጋጣሚ ሰዎች በዚህ በምንደኞችና በዘረኞች ፕሮፓጋንዳ ተታለው ሞዓ ተዋሕዶን በማይገባ መንገድ እንዳይመለከቱት ማሳሰብ ያስፈልጋል። ሌሎቹ ደግሞ እዚሁ በእኛ ቤተክርስቲያን ውስጥ የሚኖሩ የውስጥ ሰራተኞች፣ ለውጪ የሚሰሩ የውስጥ ሰራተኞች አባቶቻችንን ይሄ ነገር መዋቅሩን ሊተካ ነው፣ ሲኖዶስን ሊጋፋ ነው፣ ለማህበራትን ደግሞ ሊተካ ነው ሊሉ ይችላሉ። ይሄ የተለመደ ነው። በዚህ በመናፍቃን ዘመን በተሐድሶ ጊዜም ይሄ ተደርጎ ይታወቃል። እውነተኞቹን የቤተክርስቲያን አገልጋዮች ስም በማጥፋት ከአባቶች ማጋጨት የተለመደ ነው። ስለዚህ በዚህ ባረጀ ወጥመድ ማንም እንዳይጠለፍ ማሳሰብ እንፈልጋለን። እኛ የኢትዮጵያ መልክ ወይንም ሌላ ልንቀይር የተሰበሰብን ሳይሆን ጥፋታችንን ለመከላከል ነው። የጠየቅነው አጀንዳ በጣም ግልጽ ነው። አታጥፉን፣ ፍትህ ስጡን፣ መንግስት የሁላችንም ይሁን ነው ያልነው። የሁላችንም አይሁን የሚሉ ካሉ ብቻ ነው ከኛ ጋር የሚቃረኑት። ሊያጠፉን የሚፈቅዱ ብቻ ናቸው ከኛ ጋር የሚቃረኑትና ከዚህ ስህተት ሰዎች እንዲጠበቁና በፕሮፓጋንዳ እንዳይታለሉ ማሳሰቢያ መስጠት እፈልጋለሁ።
ስለዚህ እንደ መጀመሪያ ተግባር፣ እንደ መጀመሪያ ስራ ሞዓ ተዋሕዶ ከፊታችን እሁድ የካቲት 13 ቀን ጀምሮ ለአንድ ሳምንት የሚቆይ ኦርቶዶክሳውያንን አንድነት የምናሳይበት፣ ሁሉም ኦርቶዶክሳዊ ሞዓ ተዋሕዶ ያነሳቸው ሰባቱም ጥያቄዎች የኔ ጥያቄዎች ናቸው። በግብረ ኃይሉ አማካኝነት ደግሞ ጥያቄዎቼ ግብረ ኃይሉ ደግሞ ይወክለኛል የሚል አገር አቀፍ የሆነ ንቅናቄ አውጀናል። የካቲት 13 ቀን ይጀምራል። እስከ የካቲት 20 ድረስ ባለው በሁሉም በያለውበት እያንዳንዱ ምእመን በያለበት ቦታ ይደርሰዋል። በዛ መሰረት ሁሉም ፊርማውን እያኖረ ስሙን እያኖረ እነዚህ ሰባቱ የኦርቶዶክሳውያን ጥያቄዎች የኔ ጥያቄዎች ናቸው በማለት እንዲያረጋግጥ ታዟል ማለት ነው። የሞዓ ተዋሕዶ ግብረ ኃይል በየሀገረ ስብከቱ እና በየአጥቢያው እየተዘረጋ ይገኛል። ባልተዘረጋባቸው ቦታዎች ያሉ ሰዎች የራሳቸው initiative መውሰድ ይችላሉ። Communicate የምናደርግበት የ social media page አለን። የራሳችን ሰፊ የሆነ ኔትወርክ አለን። ስለዚህ ኦርቶዶክሳውያን ባሉበት በሙሉ እንደርሳለን። ኦርቶዶክሳውያን ባሉበት በሙሉ በየሀገሩ እንደርሳለን። ስለዚህ ከመጪው እሁድ የካቲት 13 ቀን እስከ የካቲት 20 ቀን ድረስ ባለው ጊዜ ሁሉም ይሄ ጉዳይ ይመለከተኛል፣ ሰባቱ ጥያቄዎች የኔ ጥያቄዎች ናቸው የሚል ሁሉም ኦርቶዶክሳዊ ስሙን በማስፈር ፊርማውን በማስቀመጥ እነዚህ ጥያቄዎች የኔ ጥያቄዎች ናቸው፣ ከግብረ ኃይሉ ጋር አብሬ እሰራለሁ የሚለውን ነገር እንዲያረጋግጥ እናሳስባለን።
አሁን እንደተገለጸው ኦርቶዶክሳውያን በሙሉ እነዚህ ሰባት ጥያቄዎች የኔ ጥያቄዎች ናቸው የሚለውን በተገለጸው ቀን ለ7 ቀናት ተከታታይ ቀናት መፈረም አለበት። ይህ የሚከናወነው አንደኛ በመስመር ላይ በኢንተርኔት በሚደርሰው link ላይ ያኖራል። Link ኡ የሌለው፣ ያን ማድረግ የማይችል በአካባቢው በመሪዎቹ በሚደራጀው መዝገብ ወይንም ወረቀት ወይንም ፎርም ላይ ይፈርማል ማለት ነው። ያ ተሰብስቦ እነዚህ ሰባት ጥያቄዎች ሊመልሱ ለሚገባቸው አካላት መልእክቱ ይደርሳል ማለት ነው። የኦርቶዶክሳውያን ንቅናቄ ፍላጎት ለአካላቱ ይደርሳል እና ፈራሚዎች በወረቀት ኢንተርኔት የሌላቸው፣ በስልክ መፈረምና መልእክቱን መላክ የማይችሉ፣ ኢሜል የሌላቸው በወረቀት በሚደራጅላቸው ቦታ ይፈርማሉ። ይሄ ማድረግ ራሱ አስቸጋሪ ሲሆን ደግሞ በተሰባሰበ በመዝገብ ተጨማሪ creativity ፈጥረው ግን ድምፃቸውን የሚያሰሙበትና ድምፃቸው መሬት ላይ እንዳይወድቅ ወደ አንድ ቦታ የሚወጣበትን በያሉበት ይዘጋጅላቸዋል እና ይህን ታሳቢ እንዲያደርጉ ነው። የኛ ትግል ማንንም የሚያስፈራ አይደለም። የኛ ትግል አጥቂዎችን ነው የሚያስፈራው።
የተሳሳተ ግብ አስቀምጠው በእኛ መጥፋት የሚጠቀሙ የሚመስላቸውን አካላት ብቻ ነው የሚያስፈራውና በዚህ ሀገር፣ ይህ ሀገር የብዙ እምነቶችና የብዙ ባህሎች አገር ነው እና ባህሎች አደባባይ ወጥተው በሚዲያም በበዓልም ሲናገሩ እኛ ሰላማዊያን ነን፣ እኛ አቃፊዎች ነን፣ እንዳውም የእኛ ባህል ዲሞክራሲያዊ ነው ሲሉ እንሰማለን። እውነት የሚሉትን በተግባር እንዲተገብሩ፣ በሰላማዊ ትግላችን ውስጥ እንዲተባበሩ ጥሪ እናቀርባለን። አለመተባበራቸው የሚያስከትለው ነገር ስለሚኖር ማለት ነው። ሰው የራሱን ሕልውና ለማስጠበቅ በሚያደርገው ትግል ውስጥ የማይተባበር ሁሉ የራሱ ሕልውና ጥያቄ ላይ ይወድቃልና ሰላማዊ ትግል ሲባል ማንንም የማይጎዳ ማለት አይደለም። አጥቂውን ይጎዳል፣ አጀንዳውን እንዳያሳካ ያደርገዋልና ሁሉም ሰላማዊ ነን፣ አፍቃሪ ነን፣ አቃፊ ነን፣ ዲሞክራሲያዊ ነን ብለው የሚናገሩ፣ እስካሁን ግን ስንታረድ ያልተናገሩልን ስላልተናገርን ይሆናልና አሁን ተናግረናልና ከኛ ጋር እንዲቆሙ ጥሪ እናቀርብላቸዋለን።